ጥበብ። ፈራጆቹንም ለእግዚአብሔር እንጂ ለሰው አትፈርዱምና እርሱም በፍርድ ነገር ከእናንተ ጋር ነውና የምታደርጉትን ተመልከቱ። መጽሐፈ ዜና መዋዕል ካልዕ ምዕራፍ 19 ቁጥር 6። አቤቱ ስለ ጠላቶቼ በጽድቅ ምራኝ፣ መንገዴን በፊትህ አቅናም። መዝሙረ ዳዊት ምዕራፍ 5 ቁጥር 8። አቤቱ መንገድህን አመልክተኝ፣ ፍለጋህንም አስተምረኝ። አንተ የመድኃኒቴ አምላክ ነህና በእውነት ምራኝ አስተምረኝም። ቀኑን ሁሉ አንተን ተስፋ አድርጌአለሁ። መዝሙረ ዳዊት ምዕራፍ 25 ቁጥር 4ና 5። ገሮችን በፍርድ ይመራል፣ ለገሮችም መንገድን ያስተምራቸዋል። መዝሙረ ዳዊት ምዕራፍ 25 ቁጥር 9። አቤቱ መንገድህን አስተምረኝ፣ ስለ ጠላቶቼም በቀና መንገድ ምራኝ። መዝሙረ ዳዊት ምዕራፍ 27 ቁጥር 11። አስተምርሃለሁ፣ በምትሄድበትም መንገድ እመራሃለሁ፣ ዓይኖቼን ባንተ ላይ አጠናለሁ። መዝሙረ ዳዊት ምዕራፍ 32 ቁጥር 8። የሰው አካሄድ ከእግዚአብሔር ዘንድ ይጸናል፣ መንገዱንም ይወዳል። መዝሙረ ዳዊት ምዕራፍ 37 ቁጥር 23። በአንተ ምክር መራኸኝ፣ ከክብር ጋር ተቀበልኸኝ። መዝሙረ ዳዊት ምዕራፍ 73 ቁጥር 24። ዓይኖቼን ክፈት፣ ከሕግህም ተአምራትህን አያለሁ። መዝሙረ ዳዊት ምዕራፍ 119 ቁጥር 18። ሕግህ ለእግሬ መብራት ለመንገዴ ብርሃን ነው። መዝሙረ ዳዊት ምዕራፍ 119 ቁጥር 105። የቃልህ ፍቺ ያበራል፣ ሕፃናትንም አስተዋዮች ያደርጋል። መዝሙረ ዳዊት ምዕራፍ 119 ቁጥር 130። አንተን ታምኛለሁና በማለዳ ምሕረትን አሰማኝ። አቤቱ ነፍሴን ወደ አንተ አንስቻለሁና የምሄድበትን መንገድ አስታውቀኝ። መዝሙረ ዳዊት ምዕራፍ 143 ቁጥር 8። አንተ አምላኬ ነህና ፈቃድህን ለማድረግ አስተምረኝ፣ ቅዱስ መንፈስህም በጽድቅ ምድር ይምራኝ። አቤቱ ስለ ስምህ ሕያው አድርገኝ፣ በጽድቅህም ነፍሴን ከመከራዋ አውጣት። መዝሙረ ዳዊት ምዕራፍ 143 ቁጥር 10 እና 11። ጠቢብ እነዚህን ከመስማት ጥበብን ይጨምራል፣ አስተዋይም መልካም ምክርን ገንዘቡ ያደርጋል። መጽሐፈ ምሳሌ ምዕራፍ 1 ቁጥር 5። ረቂቅ እውቀትን ብትጠራት ለማስተዋልም ድምፅህን ብታነሳም፣ እርሷንም እንደ ብር ብትፈልጋት፣ እርሷንም እንደ ተቀበረ ገንዘብ ብትሻት፣ የዚያን ጊዜ እግዚአብሔርን መፍራት ታውቃለህ፣ የአምላክንም እውቀት ታገኛለህ። እግዚአብሔር ጥበብን ይሰጣልናም ከአፉም እውቀትና ማስተዋል ይወጣሉ። መጽሐፈ ምሳሌ ምዕራፍ 2 ቁጥር 3 እስከ 6። በፍጹም ልብህ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ። በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል። መጽሐፈ ምሳሌ ምዕራፍ 3 ቁጥር 5 እና 6። ስትሄድም ይመራሃል፣ ስትተኛ ይጠብቅሃል፣ ስትነሣ ያነጋግርሃል። መጽሐፈ ምሳሌ ምዕራፍ 6 ቁጥር 22። የሰነፍ መንገድ በዓይኑ የቀናች ናት፣ ጠቢብ ግን ምክርን ይሰማል። መጽሐፈ ምሳሌ ምዕራፍ 12 ቁጥር 15። የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው። መጽሐፈ ምሳሌ ምዕራፍ 16 ቁጥር 1። ምክርን ስማም ተግሣጽንም ተቀበል፣ በፍጻሜህ ጠቢብ ትሆን ዘንድ። መጽሐፈ ምሳሌ ምዕራፍ 19 ቁጥር 20። አሳብ በምክር ትጸናለች፣ በመልካምም ምክር ሰልፍ አድርግ። መጽሐፈ ምሳሌ ምዕራፍ 20 ቁጥር 18። በመልካም ሥርዓት ሰልፍ ታደርጋለህ፣ ድልም ብዙ ምክር ባለበት ዘንድ ነው። መጽሐፈ ምሳሌ ምዕራፍ 24 ቁጥር 6። ክፉዎች ሰዎች ፍርድን አያስተውሉም፣ እግዚአብሔርን የሚሹ ግን ሁሉን ያስተውላሉ። መጽሐፈ ምሳሌ ምዕራፍ 28 ቁጥር 5። የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። እግዚአብሔርን በመፍራት ደስታውን ያያል፣ ዓይኑም እንደምታይ አይፈርድም፣ ጆሮውም እንደምትሰማ አይበይንም። ትንቢተ ኢሳይያስ ምዕራፍ 11 ቁጥር 2ና 3። ዕውሮችንም በማያውቋት መንገድ አመጣቸዋለሁ፣ በማያውቋትም ጎዳና እመራቸዋለሁ። በፊታቸውም ጨለማውን ብርሃን አደርጋለሁ፣ ጠማማውንም አቀናለሁ። ይህን አደርግላቸዋለሁ፣ አልተዋቸውምም። ትንቢተ ኢሳይያስ ምዕራፍ 42 ቁጥር 16።
የደከመውን በቃል እንዴት እንደምትደግፍ አውቅ ዘንድ ጌታ እግዚአብሔር የተማሩትን ምላስ ሰጥቶኛል። ማለዳ ማለዳ ያነቃኛል፣ እንደ ተማሪዎችም ትሰማ ዘንድ ጆሮዬን ያነቃቃል። ትንቢተ ኢሳይያስ ምዕራፍ 50 ቁጥር 4። እግዚአብሔርም ሁልጊዜ ይመራሃል፣ ነፍስህንም በመልካም ነገር ያጠግባል፣ አጥንትህንም ያጠናል። አንተም እንደሚጠጣ ገነት፣ ውኃውም እንደማይቋረጥ ምንጭ ትሆናለህ። ትንቢተ ኢሳይያስ ምዕራፍ 58 ቁጥር 11። አቤቱ የሰው መንገድ ከራሱ እንዳይደለ አውቃለሁ፣ አካሄዱንም ለማቅናት ከሚራመድ ሰው አይደለም። ትንቢተ ኤርምያስ ምዕራፍ 10 ቁጥር 23። በልቅሶ ወጡ፣ እኔም በማጽናናት አመጣቸዋለሁ፣ በወንዝ ዳር በቅን መንገድ አስኬዳቸዋለሁ፣ በእርሱም አይሰናከሉም። እኔ ለእስራኤል አባት ነኝና ኤፍሬምም በኵሬ ነውና። ትንቢተ ኤርምያስ ምዕራፍ 31 ቁጥር 9። ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስናም ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ትንቢተ ዳንኤል ምዕራፍ 1 ቁጥር 17። ቅን ፍርድ ፍረዱ እንጂ በመልክ አትፍረዱም። የዮሐንስ ወንጌል ምዕራፍ 7 ቁጥር 24። ወደ እናንተ ስመጣ ይህ ሦስተኛዬ ነው። ሁሉ ነገር በሁለትና በሦስት ምስክር አፍ ይጸናል። ሁለተኛ ወደ ቆሮንቶስ ሰዎች ምዕራፍ 13 ቁጥር 1። ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ሁሉን የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። የያዕቆብ መልእክት ምዕራፍ 1 ቁጥር 5። ላይኛይቱ ጥበብ ግን በመጀመሪያ ንጽሕና ናት፣ በኋላም ታራቂ፣ ገር፣ እሺ ባይ፣ ምሕረትና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት ናት። የያዕቆብ መልእክት ምዕራፍ 3 ቁጥር 17።